ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣንና ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ህወሓት ምዕራባውያኑን እየተማጸነ መሆኑ ተሰምቷል። ስለ ጎብዬና ሮቢት አካባቢ ስላሉት የራያ ግንባር ጦርነትም ባጭሩ የማካፍላችሁ ይሆናል። በሌላ መረጃ የወለጋው እንግዲህ ከፍተኛ የሆነ ቁጣ እየተቀሰቀሰ ነው ያለው። ወለጋን በተመለከተም የአብኑ የሱፍ ኢብራሂም፣ ዮሐንስ ቧያለው፣ መስከረም አበራና ሌሎችም እጅግ ታዋቂ ሰዎች ቁጣቸውንና ድምጻቸውን እያሰሙ ነው ያሉት። እንዲሁ በግፍ ወለጋ ላይ የሚገደሉ እናቶች ከግድያው አምልጠው በሻምቦ ከተማ ወለጋ ዩኒቨርሲቲ ውስጥ የተጠለሉ የሚገኙ ስለ ሁኔታው በዝርዝር አስረድተዋል። እጅግ እጅግ አሳዛኝና ልብ የሚሰብር ነገር ነው እየተናገሩት፣ በዝርዝር የማካፍላችሁ ይሆናል። ሌላው ወደ አዲስ አበባ የወሎ መታወቂያ የያዘ መግባት እንደማይችል ድጋሜ ዛሬ ጀምረው መከልከላቸውም ተሰምቷል። እዚህም የተነሳ በርካታ ሰው እየተጉላላ እንደሆነ ነው የተሰማው። በስተመጨረሻ አካፍላችኋለሁ። በተጨማሪም ዘመነ ካሴን ትጠይቃላችሁ በሚል ወደ ባህር ዳር በመጓዝ ላይ የነበሩ ወጣቶች መታገዳቸውም ተሰምቷል። እሱንም አክልላችኋለሁኝ። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች በአርዕስተ ዜና ያልጠቀስኩላችሁ አጫጭር መረጃዎችም ተካተዋል። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ በትህትና አብራችሁን ቆዩ። በዚህ የአሸባሪው ሂሳብ ማወራረጃ፣ በዚህ የኦነግ ቀስት መለማመጃ ለሆናችሁ ወገኖቼ በሙሉ መጽናናትን እመኛለሁኝ። ስንት አዲስ ዓመት፣ ስንት መስቀል፣ ስንት መውሊድ በሞት ውስጥ እንደምታሳልፉ አላውቀውም። በዚህ የአሸባሪው ኃይል ሂሳብ ማወራረጃ፣ በዚህ የኦነግ ቀስት መለማመጃ ለሆናችሁ ወገኖቼ በሙሉ መጽናናትን እመኛለሁኝ። እኔና ቤተሰቦቼ ልክ እንደ ማንኛውም የአማራ ሕዝብ በጨለማ እያሳለፍን እንገኛለን። ቤቴን አሽገው በፖሊስ ያስጠብቁታል። ከአንድ ወር በላይ ለጋ ልጆቼ ያለ ልብስ መቀየሪያ ይንከራተታሉ። ልክ የአማራ ሕዝብ በአሸባሪው ተወሮ ሳለ እነሱ ፋኖን እንደሚያሳድዱት ሁሉ፣ ልክ የወለጋን የአማራ ሞት ለመሸፈን እንደሚያደርጉት ሁሉ እኔና ቤተሰቤም የመጣነው ከአማራ በመሆናችን እያሳደዱኝ ነው ብሏል አቶ ዮሐንስ ቧያለውም። የአብኑ የሱፍ ኢብራሂምም እንዲህ ብሏል። ወለጋ ውስጥ የዘር ማጥፋት ወንጀል በተደጋጋሚ ሲፈጸም የመንግስትና የሚዲያ ተቋማት ድምፅ አልባ የሚሆኑበት ሚስጥር ብዙ ነገር ያሳብቃል። በተለይ ሰሞኑን የሟቾች እና የገዳዮች ማንነት ጭምር የመካድ የተቀናጀ ፕሮፓጋንዳ ተጀምሯል። በዚህ ውስጥ የተወሰኑ ከንቱ ወዳድና ራስ ጠል የሆኑ አማራዎች አብረው በተዋናይነት ተሰልፈዋል። በአጠቃላይ የዘር ፍጅቱን የማላመድና የመላመድ ዝንባሌ እውን እየሆነ መጥቷል። ይህ ዝንባሌ ለነዋሪውና ለተጠቂው የአማራ ሕዝብ የህልውና ፍጻሜ ምልክት ይመስላል። የህዝባችን ማንነትና ህይወት ከማያከብር፣ ከሚክድና ከሚነጥቅ ፖለቲካ የሚቀረውስ ተስፋ ምንድን ነው? ሐሳቡን የአብኑ የሱፍ ኢብራሂም በጥያቄ ጨርሶታል። መስከረም አበራም እንዲህ ብላለች። በአሁኑ ጊዜ አማራ ሞቱ እንኳን አያምርም፣ የውሻ ሞት ነው የሚሞተው። ቀብራቸውም አያምርም። ሞታችን አስቀያሚ፣ ቀብራችን ቀፋፊ ሆኖ እስከ መቼ? አማራ ነኝና በዚህ እንቅልፍ የለኝም። እንደ ሰው ክብር ያስፈልገናል። የወገኔ ሞት ባልሞትም ውርደቱን ግን አጋረዋለሁኝ። ለምን አማራ ነኝ እኔም። እነሱ የሞትን ጽዋ ጠጥተዋል። እኛ ውርደቱን መጋራት አለብን። እንደ ህዝብ ተዋርደን መኖር ከመረጥን ምንም ማድረግ አይቻልም። አንድ መታወቅ ያለበት ግን የምንሞተው ፈቅደን ነው። የምንሞተው በራሳችን ስንፍና ነው። የምንሞተው በራሳችን ጸብ ገላጋይ ስለሆንን ነው። የምንሞተው መብታችን ለማስከበር የማንናበብ ስለሆንን ነው። በዚህ ሌላው መውቀስ የለብንም። መከበር አለብን። የሰውነት ክብር ያስፈልገናል ማለት አልችልም። የሚገድሉን ሰዎች እነሱ ጠንካራ ስለሆኑ አይደለም፣ እኛ ሞራል የለሽ ስለሆንን ነው። ግድ የለሾች ስለሆንን ነው። ሰሞኑን በሆሮ ጉድሮ ወለጋ ዞን ጃርድጋ ጃርቴ በተፈጠረው የጸጥታ ችግር ተፈናቅለው በሻምቦ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑን አመላከቱም። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ህይወት ውስጥ እንደሚገኙ ነው የተገለጸውም። ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገር የለም። ይህንን አስተያየት የሰጡት ባለፈው ሳምንት ሐሙስ መስከረም 12 2015 ዓ.ም በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ታጣቂዎች ሰላማዊ ሰዎች ላይ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸው ያልተናገሩ ናቸው። በጸጥታ መደፍረሱ ምክንያት አራት ልጆቻቸውን ይዘው ሻምቦ ከተማ ለመድረስ የ2 ቀናት የሌሊትና ቀን የእግር ጉዞ ፈጅቶባቸዋል። ተፈናቃ ለመፈናቀላቸው ምክንያት የሆነው ግጭት ሲያስረዱም የሆነው ሮብ ማታ በ11 መስከረም 2015 ሁለት የታጠቁ አካላት መሳሪያ መቀማታቸውና ገበያ መረበሹ ነው የሰማ ነው። በማግስቱ ለሐሙስ ንጋት 12 ሰዓት ሩብ ጉዳይ ቤት ስለነበርን ማንነታቸውን ያላወቅነው ታጣቂዎች በቤታችን የተኩስ እርምታ ከፈቱብን። አስቀድመው ግን የአማራ ታጣቂዎች እያሉ ማስፈራሪያ ሲያደርሱብን ነበር። ከዚህ ሲያልፍም ቤት ከምንሞት ብለን ግማሾቹ ወደ ጫካ የበቆሎ ማሳ ውስጥ ተደብቀን አሳለፍን። የማሳው እንደ አውሬ ታድነው የተገደሉ ነበሩ። ከአጠገቤ እንኳ አራት ሰዎች ሲሞቱ ተመልክቻለሁ። በማግስቱ አርብ ስደት ጀመርን። እሁድ እዚህ ሻምቦ ደረስን ብለዋል። በዕለቱ በአካባቢው ከሚሊሻ ውጭ ህብረተሰቡን ከጥቃት የሚያስጥል አንድም የፌዴራል ሆነ የክልል ኃይላት እንዳልነበሩም እኒህ ተፈናቃይ ገልጸዋል። ተፈናቃይ የራሳቸውንና የልጆቻቸውን ህይወት ለጊዜውም ቢሆን ማዳናቸውን ቢያረጋግጡም አሁንም ግን ቀልባቸው አልረጋም። ከኛ የባሰ አሁንም እንቅልፍ የሚነሳን መሄድ የማይችሉትን አዛውንቶች ቤት ውስጥ ዘግተንባቸው መጥተናል። ይሙቱ ይኑሩ አሁን የምናውቀው ነገር የለም። ከወጣም በኋላ ግን በርካቶች መሞታቸው ነው የሰሚ ሰሚ የነገሩንም ብለዋል። እኛም ስንወጣ ታጣቂዎች እያንዳንዱ ቤት እንመለስባቸዋለን እያሉ ያገኙትን ሁሉ ሲዘርፉ ነበር። አሁን ወለጋ ዩኒቨርሲቲ ከደረስን በኋላ የአካባቢው ማህበረሰብ ምግብ ያመጡልናል። ይዘን የመጣነው ልብስ ባለመኖሩ እስከ ዛሬ እንዲሁ የሚለበስ ነገር እንኳ አላገኘንም። እስካሁን መጥቶ ያነጋገረን የመንግስት አካልም የለም። ምንም ተስፋ የለንም፣ ተስፋችን ጨልሟል ብለዋል። እኒህ እናትም ስሜ ይቆያሉ አንድ የወለጋ ዩኒቨርሲቲ ሻምቦ ካምፓስ መምህር በበኩላቸውም ከጃርደጋ ጃርቴ ወረዳ ተፈናቅለው ወደ ከተማዋ የመጡ ተፈናቃዮች ቁጥር ከዕለት ተዕለት መጨመሩን ተናግረዋል። ተፈናቃዮቹ በብዛት ሴቶችና ህጻናት፣ አዛውንቶች ያካተተ ነው ያሉት መምህሩም አሁንም በተጨናነቀ አኳኋን እንደሚኖሩና ከምንም በላይ ግን ጥለዋቸው የመጡ የቤተሰቦቻቸው ጉዳይ የረበሻቸው እንደሚገኝ አመላክቷል። ወሎ ነዋሪዎች አሁንም በድጋሜ አዲስ አበባ እንዳይገቡ መከልከላቸው ተሰማም። ዛሬ ሸኔን ጨምሮ በርካታ ቦታዎች ላይ ከፍተኛ የሆነ ፍተሻ እየተደረገ የወሎ መታወቂያ ያላቸው ሰዎች ወደ ኋላ እንዲመለሱ እየተደረገና ከፍተኛ እንግልት፣ መጉላላትና ለከፍተኛ የሆነ ስቃይ መዳረጋቸውን በርካታ የወሎ ተጓዦች በተለያዩ ሚዲያዎች ሲናገሩ ተስተውሏል። ከደንበጫ ከተማ ተነስተው ወደ ባህር ዳር በመጓዝ ላይ የነበሩ ወጣቶች ወደ ባህር ዳር መሄድ እንደማይችሉ ፍኖተ ሰላም ላይ ታግተዋል ተባለም። ወጣቶቹ በስልክ እንደተናገሩት ከሆነም የአማራ ብልጽግና አመራሮች ዘመነ ካሴን ለመጠየቅ ልትሄዱ ነው የሚል መረጃ ደርሶናል በማለት ከአራት በላይ አውቶቡስ ተሳፋሪዎችን አስወርደው ፍኖተ ሰላም ከተማ አስቁመውናልን ብለዋል። ጎብዬ ዙሪያ ጦርነቱ እንደቀጠለ እንደሆነ ነዋሪዎች ገልጸዋል። ከጎብዬ በግምት 5 ኪሎ ሜትር ርቀት ላይ የሚገኙት ዱር በለስና ጃርቲ የሚባሉ አካባቢዎች በጥምር ጦሩ ቁጥጥር ስር መዋላቸውም ተነግሯል። በህወሓት ታጣቂዎች በኩል ከፍተኛ ጉዳት ደርሷል ብሏል። የአካባቢው የዓይን እማኞችም ጎብዬ አንዋጋም በሚል የህወሓት ታጣቂዎች መካከል ተኩስ ተከፍቶ እንደነበር ከአካባቢው ነዋሪዎች በስልክ ያገኘነው መረጃ አመላክቷልም። ጎብዬ አቅራቢያ ጃርቴና ዱር በለሴ የተባሉ ከተማ ከጎብዬ በትንሽ ርቀት የሚገኙ ቦታዎች በጥምር ጦሩ ቁጥጥር ውስጥ ገብተዋል። የሮቢት መግቢያ በሩቁ ተይዟል። ይህ በእንዲህ እንዳለም ህወሓት በድጋሚ ተኩስ እናቁምና እንደራደር የሚል ተማጽኖ ማሰማቱ ተሰማም። ህወሓት በተደጋጋሚ እንደራደር ተብሎ ሲለመን ወልቃይትና ራያ ያለምንም ቅድመ ሁኔታ የሚሰጡ ከሆነና የትግራይ ታጣቂ እስከ ሙሉ ትጥቁ የሚቀጥል ከሆነና ትግራይ ላይ ጄኖሳይድ የፈጸሙ ሁሉ ለፍርድ የሚቀርቡ ከሆነ እደራደራለሁ፣ አለበለዚያ የኢትዮጵያ መንግስትን በጦርነት ጉሮሮውን ይዤ የፈለግኩትንና ያሰብኩትን አሳካለሁ ሲል የነበረው አሸባሪው ህወሓት ለሶስተኛ ዙር በጀመረው ጦርነት 15 ቀን ውስጥ ዶግ አመድ ሲሆን አደራድሩኝ፣ ምንም ቅድመ ሁኔታ አልፈልግም፣ ጦርነቱ ጣልቃ ገብታችሁ አስቁሙልኝ ሲል የሁላችንም የቅርብ ጊዜ ትውስታ ነበር። አሁንም ምዕራባውያኑን እንደባለፈው ሁሉ በተመሳሳይ እየተማጸነ መሆኑ ነው የተሰማውም።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። መልካም ጊዜን ተመኘሁ።